እንደምን ዋላችሁ የጽዮን እናቶች አባቶች፣ እንደምን አደራችሁ። የዛሬውን ትምህርት ደግሞ በተከታይ ሁለተኛውን ቀን የማካፍላችሁ እህታችሁ ሜለን መንግስቱ በቀለ ነኝ ከኢስትቬል ካሊፎርኒያ። እንግዲህ እንዳልኳችሁ ዛሬም በእግዚአብሔር ፈቃድ ለእኔ ሰባኪ ላልሆንኩት ይህንን opportunity እግዚአብሔር ሰጥቶኝ በእናንተ ፊት እንድቀርብ የረዳኝን አምላክ አመሰግናለሁኝ። በትላንትናው ትምህርታችን እንደተባረካችሁ ተስፋ በማድረግ የዛሬውንም ትምህርት ደግሞ በሁለተኛው ቀን የእግዚአብሔርን ፈቃድ በሱ አርዕስት አድርገን ግን የዛሬው ደግሞ በዛ ላይ የተመሰረተ ግን የእግዚአብሔር ፈቃድ እንደሆነ እንዴት እናውቃለን በሚለው ትምህርት እንካፈላለን። እግዚአብሔር የተባረከ ይሁን። እንጸልይ። ጌታ አምላካችን፣ መድኃኒታችን፣ መጠጊያችን፣ መሸሸጊያችን ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ጌታ ሆይ አሁን ደግሞ ሁለተኛውን ቀን በአንተ ፊት ጊዜያችን እንድንቀርብ በአንተ ፊት ጊዜያችንን ጌታ እግዚአብሔር ሆይ ቆርሰን በአንተ ፊት ስለተንበረከክን እናመሰግንሃለን። ጌታ ሆይ መንፈስ ቅዱስ እንዲረዳን እኔ ባሪያህን በእኔ ኃይል ሳይሆን በአንተ ኃይል በመንፈስ ቅዱስ ኃይል ይህንን ቃል እንዳስተላልፍ ትረዳኝ ዘንድ ጸልያለሁ። ጌታ ሆይ ከእንደገና እኔ እንደማልበቃ እኔ ጻድቅ እንዳልሆንኩ አውቃለሁ። ጌታ ሆይ ጻድቅ ያረከኝ፣ ተናጋሪ ያረከኝ፣ ልትጠቀምብኝ አንደበቴን ያደረግከው አንተና በመስቀል ላይ በሞተው በልጅህ በኢየሱስ ክርስቶስ ደም ታጥቤ ነፃ ወጥቼ ነውና አመሰግንሃለሁ። ጌታ ሆይ ለእህቶቼ ለወንድሞቼ እንዲሁም ለራሴ የሚያስፈልገንን ትምህርት ታስተላልፍልን ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጊዜውን ሁሉ ተረከብ። በልጅ በናዝሬቱ በኢየሱስ ክርስቶስ ስም አሜን አሜን። ኢየሱስ ጌታ ነው። እንግዲህ ዛሬ ደግሞ ሁለተኛውን ቀን ትምህርት ይዤላችሁ የመጣሁት እንዳልኳችሁ አርስታችን የእግዚአብሔር ፈቃድ ነው የሚለው፣ ግን የእግዚአብሔርን ፈቃድ በልዩ ልዩ መንገድ እያደረግን እንድንካፈል በልቤ የተቀመጠውን አስተምራችኋለሁ ወይም እንካፈላለን። ማስተማሩ ላይ እንኳ የደረስኩ አይመስለኝም፣ ግን የእግዚአብሔር ቃል ምን እንደሚል በእኔ ውስጥ የተቀመጠውን በመንፈስ ቅዱስ ኃይል ላካፍላችሁ እወዳለሁኝ። የትናንትናው እንደተነጋገርነው የእግዚአብሔር ፈቃድ ከመጠየቅ በፊት ባልነው ነው። እንዲሁ revision ለማድረግ ያክል መጀመሪያ እግዚአብሔርን ፈቃድ ለጉዳዮቻችን፣ ለጭንቀቶቻችን፣ ለበሽቶቻችን፣ ለብዙ ነገራችን crossroad ላይ ስንሆን እንዴት ነው የምንጠይቀው? ያን ሁሉ ከማድረጋችን በፊት እግዚአብሔር 911 አይደለም ብሏል አንድ ፓስተር ሲሰብክ። ችግር ላይ ስንገጥመን ጌታ ሆይ እባክህ ቶሎ አድርግልን፣ እንደዚህ በል እንደዚህ በል ልንለው አንችልም። መጀመሪያ relationship መፍጠር እንዳለብን፣ ከእግዚአብሔር ጋር ቃሉን በመካፈል ጊዜ ማቃጠል እንዳለብን፣ በመጸለይ መበርታት እንዳለብን በ in detail ትንሽ እንግዲህ ባለን ደቂቃ በ20 25 ደቂቃ ውስጥ ትላንትና ተካፍለናል። እግዚአብሔር ይርዳን። በጸሎት በቃሉ ትጋት ከእሱ ጋር ያለንን relationship እንድንበረታ እግዚአብሔር ይርዳን። ምክንያቱም በራሳችን የምንችለው አይደለምና። እንግዲህ ዛሬ ደግሞ የእግዚአብሔር ፈቃድ ጠይቀን የእግዚአብሔር ፈቃድ መሆኑን እንዴት እናውቃለን በሚለው በብዙ ቃላቶች እያካፈላችኋለሁ ከእግዚአብሔር ቃል እየመረጥን። የመጀመሪያው በውስጣችን ከጠየቅን በኋላ የእግዚአብሔር ሰላም ውስጣችን ይወርዳል። Explain የማይደረግ ሰላም፣ ነገሩ እያለ ወይም ደግሞ ጭንቀቱ ወይም ጥያቄው እያለ አንዳንዴ ጸጥ የሚያደርግ ሰላም ይኖረናል ማለት ነው። ያ ሲሆን የእግዚአብሔር ፈቃድ ነው ማለት ነው። ነገሩ የሚካሄድ ከሆነ እግዚአብሔር ሰላሙን አብዝቶ ወደዛ መንገድ ይመራናል ማለት ነው። ግን በውስጣችን ጭንቀት፣ መጠበብ ወይም ሀሳባችን የተከፋፈለ ከሆነ የእግዚአብሔር ሰላም የለበትም፣ የእግዚአብሔርም ፈቃድ የለበትም። ፊልጵስዩስ ምዕራፍ 4 ላይ ከቁጥር 4 ጀምሬ እስከ 7 ያለውን ላነብላችሁ።
ፈልጋለሁ። በጌታ በኢየሱስ ክርስቶስ ስም ላንብበው። ምንም ጊዜም በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁን በሁሉ ዘንድ የታወቀ ይሁን። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማንኛውም ነገር አትጨነቁ። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁን፣ ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። የመጨረሻው ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁን፣ ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ማለት ነው። እግዚአብሔር ሰላም ነው፣ ሰላም ነው። የእግዚአብሔር የጭንቀት አምላክ አይደለም። በተጠበብንበት እንኳ ጊዜ እነ ጳውሎስ እስር ቤት እያሉ ይዘምሩ ነበር ይላል። በጭንቀት በቃ ማልቀስ አለ of course፣ ግን የእግዚአብሔር ሰላም የሌለበት ነገር ውስጥ ካለን በእግዚአብሔር ፈቃድ ውስጥ አይደለንም ማለት ነው። በልዩ በልዩ መንገድ ነው እንግዲህ የምናየው ዛሬ። አትጨነቁ፣ አትረበሹ ማለቴ ሳይሆን የሚረብሽ ነገር ውስጣችን ካለ፣ ለጠየቅነው ነገር ሰላም ከሌለን የእግዚአብሔር ፈቃድ የለበትም ለማለት ነው። ይህንን ማካፈላችሁ። ግን መጸለይ፣ በምልጃ በማልቀስ መቅረብ እንችላለን ማለት ነው ወደ እግዚአብሔር። ኢሳይያስ 55:12 ላይ ምን ይላል? በደስታ ትወጣላችሁ፣ በሰላምም ትሸኛላችሁ። ተራሮችና ኮረብቶች በፊታችሁ በእልልታ ይዘምራሉ፣ የሜዳ ዛፎች ሁሉ ያጨበጭባሉ ይላል። በቃ በጣም ይገርማል። የእግዚአብሔር ቃል ስለ ደስታና ስለ ሰላም ሲያወራ በጭንቀታችን መቼም ያዘነ ካዘነ ጋር አብሮ ያልቅስ ይዘን ይላል። በደስታም ላይ ያለ በደስታ አብራችሁ ተካፈሉ ይላል። ግን በብዙ ነገር በእግዚአብሔር በምንጠይቀው ነገር ላይ በደስታ፣ በሰላም ወይም ደግሞ በጭንቀት ውስጣችን explain የማናደርገው ጭንቀቶች አሉ። አንዳንዴ አንድ ነገር ለማድረግ ፈልገን በቃ ለማድረግ በጣም የሚያስጨንቀን ወይ ደግሞ አንድ ነገር ጌታን ጠይቀነው ልናደርገው ስንል ሰላም የማይሰጠን፣ እንቅልፍ የማያሳጣን፣ እንቅልፍ የሚያሳጣን ወይ ደግሞ በቃ የሚያንከራትተን ከሆነ በቃ እዛ ላይ ማቆም አለብን ማለት ነው። ያንን ነገር እንደውም አለመጠየቅ ነው ወይም ደግሞ አለመንከራተት ነው። ምክንያቱም የእግዚአብሔር ሰላም የለበትም፣ እንዳናደርግ መጠንቀቅ አለብን ማለት ነው። ሁለተኛው ደግሞ የእግዚአብሔር ፈቃድ እንደሌለበትም እና እንደሌለበት የምናውቅበት ወይም እንዳለበት የምናውቅበት የእግዚአብሔር ቃል ለእኛ ሊያደርግ እግዚአብሔር ለእኛ ሊያደርግ የፈለገው ነገር ከእግዚአብሔር ቃል ውጪ ሊሆንልን አይችልም። ከእንደገና ልበለው፣ የእግዚአብሔር ቃል የሌለበት ነገር የእግዚአብሔርን ቃል violate አድርጎ ለእኛ ሊሆንልን አይችልም ማለት ነው። እግዚአብሔር አንዳንድ ነገር የምንጠይቀው ነገር እግዚአብሔርን የማያከብር፣ የእግዚአብሔር ቃል የሌለበት ከሆነ እግዚአብሔር ፈቃድ ልንጠይቀው አንችልም። ምክንያቱም እሱ ከእግዚአብሔር ፈቃድ ፈቀቅ ብሎ የሚያደርግልን ነገር እንደሌለ ማወቅ አለብን ማለት ነው። ማለት ለምሳሌ ከስራ እንዲሁ example ለመስጠት ስራ ያንን ሰውዬ አስወጥተህ ከዛ ስራ እኔን ያንን ስራ ስጠኝ ማለት ምን ማለት ነው? የእግዚአብሔር ፈቃድ ይህንን አይወድም። ምክንያቱም ያ ሰው ለምንድን ነው ከስራ የሚወጣው? እኛ ስለ ራሳችን ነው እንጂ መጸለይ ያለብን ስለዛ ሰው ከስራ ወጥቶ ያ ሰው ይባረር ወይስ እሱ ደግሞ ቤተሰቡን እንዴት አድርጎ ሊያበላ ይችላል? እንዴት አድርጎ ሊያጠጣ ይችላል? እንዴትስ ሊኖር ይችላል? ስለዚህ እግዚአብሔር ቃሉ ለጠላቶቻችሁ ጸልዩ ወይም ደግሞ ለሚያስጨንቋችሁ ለአሳዳጆቻችሁ ጸልዩ፣ ጹሙ ነው የሚለው ጌታ ቃል። እና ያንን violate አድርገህ ለእኔ አድርግልኝ ካልነው እግዚአብሔር አያደርግም። ስለዚህ የእግዚአብሔር ፈቃድ የለበትም ማለት ነው። ይቅርታ፣ መዝሙረ ዳዊት 138:2 ላይ ወደ ቅዱስ መቅደስ እሰግዳለሁ፣ ስለ ምሕረትና ስለ ታማኝነትህ ለስምህ ምስጋና አቀርባለሁ፣ ስምህን ቃልህን ከሁሉ በላይ ከፍ ከፍ አድርገሃልና ይላል። ስምህን ለምስጋና አቀርባለሁ፣ ስምህንና ቃልህን ከሁሉ በላይ ከፍ ከፍ አድርገሃልና። ቃሉን ተጠቅመን በእግዚአብሔር ቃል ውስጥ ቁጭ ካላልን በስተቀር በጭራሽ ካለ እግዚአብሔር ቃል የምንጠይቃቸው ነገር እግዚአብሔር ፈቃድ እንደሌለበት እንድናቅ ያስፈልጋል። እርግጠኛ ነኝ ሁላችንም እናውቃለን። ግን ይህንን ወይም ደግሞ አንዳንዴ guilt ን ይሆንብናል። እኔ መቼም የኔ ህይወት ሶስት ወንዶች ናቸው። ስለዚህ ሁለቱ እግር ኳስ ይጫወታሉ። ብዙ ጊዜ የሚያልቀው በእግር ኳስ ሜዳ ላይ ነው። ብዙ የኔ ችግር ያለው በእግር ኳስ ሜዳ ላይ ነው። Unfortunately አንዳንዴ እንደውም ራሴን ጠይቃለሁ፣ ጌታ ሆይ ይቅር በለኝ፣ ይህ ነገር idol እንዳይሆንብኝ ወይም ጣዖት እንዳይሆንብኝ እላለሁ። ምክንያቱም ብዙ ነገር እዛ ላይ ነው። ኃጢአቱንም የምሰራው እዛ ላይ ነው። የምናገረውም መጥፎ ነገር ጌታን የማያከብር እዛ ላይ ነው ብዬ አምናለሁ። እና አንድ ጊዜ አንድ እህት፣ ምንም ጌታን የማታውቅ እህት፣ በጣም የልጄ አሰልጣኝ አበሳጭቶኝ፣ ጌታን አታውቅም ማለት እግዚአብሔርን ቤተክርስቲያን ትሄዳለች፣ ግን እንደው ያው በ scale 1 to 10 የእሷ ክርስትና ህይወት የት ጋ ነው ብትሉኝ ብዙ አይደለም ብዬ ላምን እችላለሁ። ወይም ደግሞ እኔ ከእሷ፣ እሷ ሁል ጊዜ እኔን በዚህ በክርስትና ህይወት ስለምትናገረኝ ማለት ነው። እና እንደውም ነገርኳት፣ እኔ እኮ ክርስቲያን የምባለው ሴትዮ እንዳንቺ እንኳ አላስብም ብዬ ራሴን እግዚአብሔር ጋር repent እንዳረግ ረዳኝ። ምን አለችኝ? ይህንን አሰልጣኙን በቃ ምናምን እያልኩ በጣም ስበሳጭ ምን አለችኝ? በቃ ለሱ እንጸልይለት፣ እሱ እኮ ነው መለወጥ ያለበት አለችኝ። አይገርምም? እኔ እንደዛ ብዬም አስቤ ለሰውየው ጸልዬም አላቅም። ስለ ሰውየውም አስቤ እንደዚህ አላረግም። ለእኔ ልጄ ጉዳይ እንዴት እንደሚፈጸም ነው እንጂ ለሰውየው ጸልዬ አላቅም ነበርና፣ ለኮቹ ማለት ነው፣ ጸልዬ አላቅም ነበርና እግዚአብሔር የሚወደውን ነገር ነው ያለችው። እግዚአብሔር በዛ ይከብራል። እሱ አሰልጣኙ ጥሩ ሲሆን ለልጄ መልካም ይሆንለታል። Really እግዚአብሔር ፈቃዱ በሱ ላይ ይፈጸማል። እግዚአብሔርም የእሱን ልብ የደነደነውን ልቡን ይመልስለታል። ከዛ ደግሞ ለልጄ መልካም ይሆናል። ወደ ጌታ ሊቀርብ ይችላል። ለእሱም መንፈስ ቅዱስ ይናገረዋል። It's a win-win situation። እና አንዳንድ ጊዜ ትንሽ ቆም ብለን እግዚአብሔርን ምን እንደሚፈልግና በቃሉ መመራት እንዳለብን እና የእሱን ፈቃድ ስንጠይቅ እሱ ከቃሉ ነቅነቅ የማያደርገን መሆን አለበት። በመዝሙር ዳዊት ከእንደገና በምዕራፍ 119 ቁጥር 105 ላይ ምን ይላል? ሕግህ ለእግሬ መብራትን ለመንገዴም ብርሃን ነው ይላል። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። እንግዲህ ሕጉ ማለት የእግዚአብሔር ቃል ማለት ነው። ስለዚህ ከሱ ሕግ ወጥተን እግዚአብሔርን ይህን አድርግልኝ ማለት አንችልም። የእግዚአብሔርን ፈቃድ እንዳልሆነ 100% እርግጠኛ መሆን እንችላለን ማለት ነው። ከእግዚአብሔር ጋር ጊዜ እንደተባባልነው ትላንትና ከእግዚአብሔር ጋር relationship ኣችን ስንፈጥር፣ በመንፈስ ስንሆን፣ ወደ ጸሎት ስንሄድ ራሱ መንፈስ ቅዱስ ወዴት ፈቃድ እንደምንጠይቅ ይነግረናል። አይገርምም? አንዳንድ ጊዜ እኛ እንኳ በትዳር ያለነው ወይም በልጆቻችን ወይም በቤተሰቦቻችን አንዳንዴ ጸባይ እያወቅን፣ እነሱ የሚወዱትን ነገር እያወቅን ስንል እንኳን ምግብ እንኳ ስንሰራላቸው እነሱ እንደዚህ ነው የሚወዱት ብለን አስተካክለን መስራት እንጀምራለን ማለት ነው። ከበፊቱ መንገዳችን ወይም ለወጥ ልናደርገው እንችላለን። ከእግዚአብሔር ጋርም relationship ኣችን ሲስተካከል፣ ከእሱ ጋር ጊዜ እያጠፋን እንደ ትላንትናው ፈቃዱን ልንጠይቅ ስንመጣ የእግዚአብሔር ቃል ውስጥ based ሆነን ስለሆነ የምንናገረው፣ አይ ይህንን እኮ ጌታ አይፈልገውም፣ ስለዚህ ጸሎታችንም አጠያየቃችንም ይለወጣል ማለት ነው። እና ይህንን ደግሞ እንድናቅ ያስፈልጋል። ይሄ የእግዚአብሔር ጋር relationship ያስፈልጋል ያልነው ትላንትና ይህንን ነው ማለት ነው። በሚቀጥለው ደግሞ የእግዚአብሔር ቃል ወይም የእግዚአብሔር ፈቃድ የእግዚአብሔርን ፍቅር violate ማድረግ አይችልም። Violate ማድረግ አይችልም ማለት ከእግዚአብሔር ፍቅር ሌላ የምንጠይቀው ነገር አለ። አንዳንዴ እንዳልኳችሁ አሁን ሌላውን ሰው ወደ ታች አድርገን ወይም እነሱ ጠላቶቻችን ወይም ደግሞ ያስቀየሙን ሰዎች፣ አሁን በአገራችንም ቢሆን በብዙ ነገር በቃ ጠላቶች አሉን መቼም፣ ማለት የማንስማማው ሰው ወይም ደግሞ ለእኛን የሚጎዳን አለና እሱን violate አድርጎ ለእኛ እግዚአብሔር የተሻለ ነገር አያደርግልንም። በእርግጥ እግዚአብሔር እንደ ፈቃዱ የሚያደርግ አምላክ ነው። ግን የእኛ ጥያቄ፣ የእኛ እግዚአብሔርን ፈቃድ አጠያየቅ ከሌን እንደዚህ አድርገህ እንደዚህ አድርግልኝ ልንለው አንችልም። በእርግጥ ተዋጋልን እንለዋለን። በእርግጥ ጌታ ሆይ ቀድመህ ውጣ እንለዋለን። በእርግጥ አጠገባችን ሁንልን እንለዋለን። በእርግጥ አንደበታችን ውስጥ ግባ እና እነዚህን ሰዎች ስናናግር ጌታ ሆይ አንተ አስተምረን እንላለን። ከዛ ወጥተን ግን ምንም ነገር ልንጠይቀው ከሱ ፍቅር፣ የእሱ ፍቅር የሚጎዳ፣ የእግዚአብሔር ደግሞ ከሁሉ በላይ ምንድን ነው የእግዚአብሔር ቃል የሚለው? ፍቅር ነው የሚወደው ጌታ። እና ዘሌዋውያን ምዕራፍ 17 ላይ፣ ይቅርታ፣ 17፣ 19፣ I'm sorry፣ 19:17 ላይ እንደዚህ ይላል፣ ወንድምህን በልብህ አትጥላው፣ የበደሉ ተካፋይ እንዳትሆን ባልንጀራህን በግልጽ ገስጸው ይላል። ድንገት እኔም በህይወቴ የማልፍበት ነገሮች ሊኖሩ ይችላሉ፣ አሉም፣ እርግጠኛ ነኝ እናንተም እንደዛው። የበደሉን ካሉ በቃ ወዚያው ገስጸን ከዛ በኋላ በፍቅር ከእግዚአብሔር ጋር ስንጠይቅ ጥያቄዎቻችንን በፍቅር base አድርገን መናገር አለብን ማለት ነው። አለበለዚያ አይሳካልንም። በቃ ምክንያቱም እግዚአብሔር ፍቅርን ቁጭ አድርጎ ለእኛ ሲል ያንን ሰው ጎትቶ ሊያደርግልን ደጋግሜ ይለዋለሁ። ምክንያቱም ብዙ ጊዜ ስንጠይቅ አንዳንዴ እንረሳለን እግዚአብሔር ምን እንደሆነ መጀመሪያ። እግዚአብሔር መጀመሪያ ምንድን ነው? ፍቅር ነው። ፍቅር ነው። ግን ፍቅርን ደግሞ የምናውቀው የእሱን መስቀል ካየን በኋላ እግዚአብሔር ፍቅር መሆኑን የምናውቀው ለእኛ ለኃጢአተኞቹ ለበደለኞቹ በየቀኑ የምናሳዝነው አንድ ልጁን በመስቀል ላይ ሞቶ በፍቅር ተገዝተናል። ስለዚህ ፍቅሩን violate የሚያደርግ ነገር እግዚአብሔር ፈቃዱ አይደለም ማለት ነው። በአንደኛ ቆሮንጦስ ምዕራፍ 13 ቁጥር 13 ላይ እንግዲህ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው ይላል። ስለዚህ በፍቅር መኖር አለብን ማለት ነው። የእግዚአብሔርን ፈቃድ ካለ ፍቅሩ መጠየቅ አንችልም ማለት ነው። የመጨረሻው ደግሞ እምነት ያስፈልገናል። የእግዚአብሔርን ቃል ስንጠይቅ በእምነት ውስጥ በፍርሃት ውስጥ ከሆነን ከጠየቅን የእግዚአብሔር ፈቃድ የለበትም ማለት ነው። አንዳንዴ እኔ በጣም ብዙ ነገር ለልጆቼ ያስባለሁ። ብዙ ነገር ያስጨንቀኛል። የማይሆን ነገር ሁሉ ያስጨንቀኛል እና በዛ ውስጥ ሳይሆን እኛ በእምነት ወደ እግዚአብሔር የእሱን ፈቃድ ለመጠየቅ በእምነት መቅረብ አለብን። ስንጠይቀው ደግሞ በቃ አምነን ነው እንጂ እየፈራን ልንጠይቀው አንችልም። የእግዚአብሔር ፈቃድ በዛ የለም። የእግዚአብሔር ፈቃድ በፍርሃት የለም። ሃሌሉያ! ደስ አይልም? የእግዚአብሔር ፈቃድ በፍርሃት ውስጥ አይደለም። እግዚአብሔር በእምነት እኛን ጉልበት ሰጥቶናል፣ ኃይል ሰጥቶናል። ስለዚህ በእምነት ነው የምንጠይቀው ማለት ነው። መዝሙረ ዳዊት 145 ቁጥር 19 ላይ እንደዚህ ይላል። በእውነት ለሚፈሩት ፍላጎታቸውን ይፈጽማል፣ ጩኸታቸውን ይሰማል፣ ያድናቸዋልም ይላል። እግዚአብሔርን እንፈራዋለን፣ እንፈልገዋለን፣ ይፈጽምልናል፣ ጩኸታችንንም ይሰማል። ግን በፍርሃት ውስጥ እንድንቀመጥ ፍርሃት ከእግዚአብሔር አይደለም ይላል የእግዚአብሔር ቃል። ስለዚህ ካለ ፍርሃት ከእሱ ፊት ቀርበን በደንብ አድርገን በእምነታችን በቃ mustard seed faith ነው የሚለው እግዚአብሔር። እንደውም ብዙ አይጠይቀንም፣ ምክንያቱም ያው አቅማችን የሚያውቅ አምላክ ስለሆነ mustard seed faith ኣችን ይዘን በሱ ፊት ቀርበን ጌታ ሆይ ይህንን ነገር እንድታደርግልን እንፈልጋለን እና ያንተን ፈቃድ የምናውቀው የእግዚአብሔርን የእሱን ፈቃድ የምናውቀው በእምነት ስንጸልይ ነው ማለት ነው። ጌታ ኢየሱስ ደግሞ ይህንን እንድናደርግ እሱ ራሱ ይርዳን። ምክንያቱም በራሳችን እንዳልኳችሁ በራሳችን አቅም አንዲት ነገር የሚሆን ነገር የለምና በቃ መጠንከር አለብን በሱ ማለት ነው። የመጨረሻው ቃል ደግሞ የምነግራችሁ ስለዚህ ስለ ፍርሃት፣ በእምነት መውጣት እንዳለብን በጣም በምሳሌ ላይ ኃይለኛ ቃል ወይም ደግሞ በቃ ቁርጥ አድርጎ የሚነግረን አለ። ክፉ ሰው የፈራው፣ ክፉ ሰው እንግዲህ የፈራው ይደርስበታል ይላል። እኛ ክፉ ሆነን አይደለም የፈራነው የሚደርስብን፣ ግን አንዳንድ ጊዜ የፈራነው ክፉ ነን ማለት ነው እንዴ እላለሁ እኔ ሳስበው። ጽድቅ የሚመኘው ይፈጸምለታል። ጻድቅ የሚመኘው ይፈጸም፣ sorry፣ ጻድቅ የሚመኘው ይፈጸምለታል ይላል። ጻድቅ እኛ ክፉ ሰዎች አይደለም። ስለዚህ የፈራነው እንዳይደርስብን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ስለዚህ እኛ ካለ ፍርሃት በእምነት ወጥተን መጸለይ አለብን ማለት ነው። ጌታ ኢየሱስ ይህን ደግሞ ይረዳናል። እርግጠኛ ነኝ ይረዳናል። አንዳንድ ጊዜ ልጆቼ የምላቸዋለሁ እኔ አንደኛ ከሁሉ ነገር እንዴት ነው ይህንን ነገር የምንወጣ ወይም ደግሞ ይሄ ከባድ ነው ይላሉ እና ችግሩ ምንድን ነው እላቸዋለሁ። ችግራችሁ በዚህ ነገር ላይ ምንድን ነው? የሰው ልጅ የራሱን ችግር ካወቀ እኛ መጀመሪያ ደካማ መሆናችንን እናውቃለን። እኔ በራሴ እኔ ደካማ ነኝ። ዛሬ በቃ አንድ መልእክት ሰምቼ ወይም ደግሞ ራሴ ጸልዬ ስነሳ በደንብ ታጥቄ እነሳለሁ። በእምነት ታጥቄ እነሳና ልክ ነገሩ በፊቴ ሲደቀን እምነቴን እረሳዋለሁ ወይም ደግሞ እፈራለሁ ወይም እጨነቃለሁ። ወደ እግዚአብሔር ቃል እንደመደገፍ ወይም እንደመመርኮዝ እጨነቃለሁ። ስለዚህ ይሄ ከሆነ የእናንተም የኔ ይሄ ነው፣ የኔ ድክመት ይሄ ነው እና ድክመታችንን ለእግዚአብሔር ከተናገርን እሱ የሚያስተካክል፣ የሚያበጅ፣ ደግሞ የሚሰራ አምላክ ስላለን በሱ ቆመን፣ በሱ ፊት ተንበርክከን ቆመን መጠየቅ እንችላለን። ምክንያቱም ችግራችን ይሄ ነው፣ ጌታ ሆይ ታቀናለህ። አንተ ማንን አውቃችኋለሁ፣ ከእናታችሁ ማህፀን ጀምሬ አውቃችኋለሁ የሚል አምላክ ነው። ስለዚህ ያቀናል። ስለዚህ ምንም surprise የሚያደርገው ነገር የለም። ግን የእኛ ደግሞ willingness, willing heart ያስፈልጋል። ይህንን እምነት ከኛ እንዲመጣ ማለት ነው። እና ስንጠይቅ የእግዚአብሔርን ፈቃድ በእምነት እንድንጠይቅና ያኔ ነው የእግዚአብሔር ፈቃድ እንዳለበት የምናውቀው ማለት ነው፣ እንደሆነ የምናውቀው። እንግዲህ የመጀመሪያው ሰላማችን ነው። የሁለተኛው በቃሉ ውስጥ እግዚአብሔር violate አድርጎ አያደርግልንም። በፍቅር ውስጥ እንዲሁም ደግሞ በእምነት ውስጥ እግዚአብሔር የእሱ ፈቃድ መሆኑን ያሳውቀናል ማለት ነው። እንጸልይ። ተመስገን ጌታ ሆይ ተመስገን። እናከብረሃለን፣ እናነግስሃለን፣ ከፍ ከፍ እናደርግሃለን። የተባረክ የተቀደስክ አምላካችን ተባረክ የኔ ጌታ። ስለ ቃልህ ተባረክ። ቆርሰህ ስለሰጠህን ማስተዋል ተባረክ የኔ ጌታ። እኔ በፊትህ ደካማ ነኝ ጌታ ሆይ፣ አባዬ ሆይ፣ አንተ ግን እናንተ የደከማችሁ ወደ እኔ ኑ ብለሃልና ጌታ ሆይ ይህንን ድክመቴን ከኔ ላይ ታነሳ ዘንድ፣ ከእህቶቼና ከወንድሞቼ ላይ ታነሳ ዘንድ፣ እምነትን ጌታ እግዚአብሔር ሆይ ትሰጠን ዘንድ፣ ሰላምን ትሰጠን፣ አጠያየቃችን ፈቃድህን ታስተካክል ዘንድ፣ መንፈስህ በእኛ መንፈስ ላይ ሆኖ ጌታ ሆይ አንደበታችንን ታስተካክል ዘንድ እጸልያለሁ። ስላስተማርከን መንፈስ ቅዱስ ተባረክ። ጌታ ሆይ እኔም ባሪያህን ስለተጠቀምክብኝ፣ እኔም መስማት ያለብኝን ስላሰማኸኝ፣ ስላስተማርከኝ ጌታ ሆይ አመሰግንሃለሁ። አንተ ብቻ ነህ የምታስችል፣ አንተ ብቻ ነህ ጻድቅ ጌታ ሆይ። ስለዚህ ተባረክ። የቀረንም ጊዜ አንተ ተባረክ። የተማርነውንም በውስጣችን አሳድር። ጌታ ሆይ በህይወታችን practice እንድናደርገው እርዳን። ስለ ሁሉ ነገር ጌታ ሆይ ስምህ እጅግ ይክበር። በአንድ ልጅህ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን፣ አሜን። ኢየሱስ ጌታ ነው።